ለማናገር መስዬ አሳምቡሳ ገዝቼ ኪሴ ውስጥ አድርጌ ነበርና እንዴት እንደምታየኝ እዩ። እናንተ በእሷ ቦታ ብትሆኑ ምን ሊሰማችሁ እንደሚችል። ደስ የሚል የማር አቅርቦት ያቀርባል። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ህይወት፣ ኑሮ እንዴት ይዟችኋል? እኛ አለን እግዚአብሔር የተመሰገነ ይሁን። በእድሜያችን ላይ ይህችን ቀን ጨምሮ እስከዚህች ሰዓትና ደቂቃ ማይክሮ ሰከንድ ስላደረሰን በጣም ነው የምናመሰግነው። ሁሉም ሰው በዚች ምድር ላይ ሲኖር ሊያመሰግን ይገባል። እዚህ ጋር እንግዲህ እንደምታዩን ማሂ፣ እንደምታውቁት ማሂ ወልዳ ሳለ አራስ ቤት እያለች እንግዲህ ሰውነቷ በጣም ወፍሮ ነበርና የመጨረሻ ታውቃላችሁ፣ ያው በእናት ቤት መታረስ በጣም ደስ ይላል ከምንም በላይ እውነት ለመናገርና በጣም ወፍራ ስለነበረ የሚገርማችሁ እዚህ አዲስ አበባ ከመጣች በኋላም ያን ያክል ሰውነቷ ምንም አልቀነሰም፣ ባለበት ነው። እና ስለዚህ ምን ብዬ አሰብኩኝ፣ ለምን ሳታስበው በተለያየ መንገድ እያታለልኩኝ ረዝም የእግር መንገድ walk ብናደርግ ሰውነቷ ይቀንሳል ብዬ ስላሰብኩኝ ነው። ተመልካቾች፣ እዚህ ጋር እንደምታዩት ከመኖሪያ ቤታችን ሰፈራችን ተነስተን ወደ ከተማ በእግር walk እያደረግን ነው። እውነት ለመናገር ከቤት ተነስተን እስከ ከተማው ወዳለበት ወደ ሰፈር ወደ ከተማው ለመሄድ በጣም የእግር መንገድ ያስኬዳል እና ይሄን ደግሞ እንግዲህ አታልያት ነው እንጂ በባጃጅም መሄድ ይቻላል። ትራንስፖርት አለ እስከ ዋና ከተማው ድረስ፣ እስከ ከተማው ድረስ። ግን እሷን አታልያት እዚህ ጋር እያወራን በእግር walk እያደረግን ነው። እንግዲህ እንደምታውቁት ሁላችሁም በእግር walk ማድረግ በጣም አንደኛ የሰውነት structure፣ ይሄ body structure ያስተካክላል፣ ካሎሪን ያቃጥላል፣ የሚገርም እንትን appearance አካላዊ ቁመና እንዲኖራቸው ያደርጋል። እና እያሳኳት እዚህ ጋር እያወራን በእግር መንገድ እንግዲህ እየተጓዝን ነው። ተመልካቾቼ፣ እንግዲህ ማሂን እዚህ ጋር እንደምታዩት ዝም ብዬ አይደለም ያታለልኳትና የሚገርም እራት መቼም በህይወትሽ በልተሽ የማታውቂው ምግብ በጣም እጋብዝሻለሁ ብያት ነውና walk እያደረግን ያለ ነው። በዚህ አታልያት ነውና እንግዲህ እሷ ደግሞ ታውቃላችሁ ምን ሊጋብዘኝ ነው? ምክንያቱም በልተሽው አታውቂም፣ በጣም unique የሆነ ምግብ ነው የምጋብዝሽ ምናምን ስላልኳት በጣም suspense ሆናለች። እንደምታዩት ይኸው መንገዱ ራሱ አልታወቃትምና እንግዲህ በጣም በጉጉት እየጠበቀች ነው። እኔ ደግሞ ዋና አላማዬ እሷን ምግብ ለመጋበዝ ሳይሆን ሳታስበው ረዝም የእግር መንገድ walk እንድታደርግ ነው፣ ሰውነቷ እንዲስተካከል ቅርጽ እንዲኖረው ስለምፈልግ። በነገራችን ላይ ውፍረት ባያስጠላም ግን ዞሮ ዞሮ ውፍረት አስፈላጊ አይደለም። እንደምታዩት እዚህ ጋር ደግሞ ያው አየር ንብረቱ በጣም ደመናማ ነው። እንግዲህ ደስ የሚለው ነገር ደግሞ እንደምታዩት ጥላ ይዘናል። እንግዲህ በእርግጠኝነት ዝናብ መጣሉ አይቀርም። በጣም ደመናው ክብድ ብሏል። ለእኛ ይታየናል፣ ለእናንተ ላይታያችሁ ይችላል ተመልካቾቼ። ደመናማ ነው በጣም በጣም ዝናብ ይጥላል። እንግዲህ ዝናብ ከጣለም እንግዲህ ምን ሄደው ወደ ከተማ ስለሆነ ምንም ችግር የለውም እዚህ ጋር። ስለዚህ የቆጤ ባጡን እያወራን እስካሁን ረዝም መንገድ ተጉዘናል። በጣም ብዙ መንገድ ይቀረናል ተመልካቾቼ። እንደነገርኳችሁ ያለንበት ሰፈርና ወደ እስከ ከተማው የሚወስደው መንገድ ትንሽ በጣም ራቅ ያለ ነውና ራቅ ማለቱ ደግሞ advantage አለ። በነገራችን ላይ እኔም ብዙ ጊዜ ከስራ ስመጣ ባስ ከወረድኩ በኋላ እስከ ሰፈሬ ድረስ ቢያንስ ለ10 ደቂቃ ለ15 ደቂቃ በእግሬ እስከ 20 ደቂቃ ይወስዳል። በእርግጠኝነት በእግሬ walk እያደረግኩ ነው ወደ ቤት የምሄደው። በእግር walk ማድረግ በጣም ነው ደስ የሚለኝ፣ በጣም ነው የሚያስደስተኝ ተመልካቾቼ። እዚህ ጋር እንግዲህ ያው ቅዱስ ገብርኤል ቤተ ክርስቲያን እየደረስን ነው ተመልካቾቼ። አጠገባችን ቅዱስ ገብርኤል ቤተ ክርስቲያን አለ። እኔ ደግሞ በጣም እድለኛ ሰው ነኝና ኮተቤ በነበርኩበት ሰፈርም እዛ ሌላ ቦታ በነበርኩበት ጊዜ ማሂ ሳትመጣ በፊት አጠገቤ የነበረው ቤተ ክርስቲያን ቅዱስ ገብርኤል ቤተ ክርስቲያን ነው። እኔና ቅዱስ ገብርኤል ደግሞ እንግዲህ በጣም ብዙ ወዳጅነት አለን። እንግዲህ ከልጅነት እስከ እውቀት በህይወት ዘመኔ በእያንዳንዷ የህይወት እንቅስቃሴ ውስጥ ቅዱስ ገብርኤል ከብዙ ችግርና ፈተና አውጥቶኛል። ቅዱስ ገብርኤል በየትኛውም ችግርና ፈተና በየትኛውም የህይወት ማዕበል ውስጥ ብትሆኑም ቅዱስ ገብርኤል ይድረስላችሁ። የራማው መልአክ ቅዱስ ገብርኤል የዋህ ነው፣ ፈጣን ነው፣ ተራዳይ ነውና በጣም እድለኛ ነኝ ከቤቴ አጠገብ ቅዱስ ገብርኤል ቤተ ክርስቲያን በመኖሩ። እዚህ ጋር እንግዲህ ወደ ከተማው እየደረስን ነው።
ኮዬ ፈቼ እንግዲህ ከተማ ነው፣ ቀውጢ ነው ተብሎ የሚታሰበው ሰፈር ይሄ ነው ተመልካቾቼ። እንደምታዩት እንግዲህ ቢያንስ እንደ 15 ደቂቃ ወይም ደግሞ 17 ደቂቃ፣ 18 ደቂቃ እንጓዛለን ብዬ አስባለሁ። አሁን እየደረስን ነው። እሷ ደግሞ እንግዲህ እየጨቀጨቀች ነው። ምንድን ነው የምትጋብዘኝ እያለች ነው። ቤት እያማረጠኝ ነው እንግዲህ ተመልካቾቼ። እንደምታዩት ሰው እንዴት የሚጋበዘውን ነገር እንኳ ሳያውቅ ቤት ያማርጣል። ምንድን ነው የምትጋብዘኝ እያለች ነው። እኛም እንግዲህ እየደረስን ነው ተመልካቾች እዚህ ጋር እንደምታዩት። ሌላኛው ነገር እንግዲህ ማሂ ጋ walk ም ሆነ ከተማ ስንወጣ አንድ እኔ ስልችት የሚያደርገኝ፣ ድክም የሚያደርገኝ ነገር ማሂ በቃ ማሂ ጋር ከወጣ እቃ መጠየቅ፣ ያን ማየት፣ በቃ እቃ መጠየቅ በስመ አብ በጣም ነው የምትወደው። ዛሬ ማሂን ለማናደድ ነው ያሰብኩት። እውነት ለመናገር እንግዲህ አሳምቡሳ ነው ምጋብዛት። እንግዲህ አሳምቡሳ ስጋብዛት ምን አይነት reaction ልታሳይ እንደምትችል አብረን እናያለን ተመልካቾች። ይህን ሁሉ መንገድ መጥተን አሳምቡሳ አስቡት እንግዲህ ተመልካቾች፣ እዚህ ጋር አስቡ እንግዲህ ቅድም ሰው ለማናገር መስዬ አሳምቡሳ ገዝቼ ኪሴ ውስጥ አድርጌ ነበርና እንዴት እንደምታየኝ እዩ። የመጨረሻ በጣም ነው የተናደደ፣ እዩ። በጣም ነው ተስፋ የቆረጠ ይሁና እንደ ዛሬ ተሳክቶልኝ አያውቅም። እውነት ለመናገር የመጨረሻ የተናዳደ፣ ምክንያቱም እሷ በጣም ትልቅ ነገር ነው የምጠብቀው ተመልካቾቼ፣ ወይ ስጋ ወይ የሆነ አትክልት አለ አይደለ፣ የሆነ በቃ ልዩ የሆነ ምግብ ይጋብዘኛል ብላ አስባ ነበረ። በነገራችን ላይ እንዲህ አይነት reaction ሚስቴ ላይ ሳይ ለምን እንደሆነ በጣም ደስ ይለኛል። ፊቷን እያያቸው ለምን ለማውራት ራሱ ፈቃደኛ አይደለችም። አስቡት እንግዲህ እናንተ በእሷ ቦታ ብትሆኑ ምን ሊሰማችሁ እንደሚችል አስቡት። እንግዲህ እኔ ደግሞ በጣም የሆነ ነገር ጓጉቼ ሰው ጋብዛለሁ ብሎ ምናምን የሆነ ቃሉን አጥፎ ሲገኝ አስቡት ምን ሊሰማኝ እንደሚችልና በጣም ነው የሚያናደው። አሳዘነኝ። እዚህ ጋር ተመቸሽ ወይ እያልኳት ነው ተመልካቾቼ። ባይመቸኝስ የት ደርሳለሁ እያለች ነው። ያው ፊቷን እዩት። የመጨረሻ ነው የተናደደውና እውነት ለመናገር ሰዎች ራሱ ከጎን እያዩን ነበረና የእሷን ፊት እያዩ ነበረ። አስቡት እንግዲህ ይህን ሁሉ ደቂቃ መጥታ በዘይት የተጠበሰ አሳምቡሳ ስትጋበዝ ማርያም የእውነት ተናዳለች። እውነት ለመናገር እንደምታዩት ግን ስለምፈልገው ነው። በነገራችን ላይ ቅድም እንደነገርኳችሁ አላማዬ ያው ረዝም መንገድ በእግሯ walk እንድታደርግ እፈልጋለሁ። ሁሌም ካሁን በኋላ እንደዚህ አደርጋለሁኝ ብዬ አስባለሁኝ። ምክንያቱም ሰውነቷ እንዲቀንስ እፈልጋለሁ። እውነት ለመናገር በጣም ስለወፈረች እና ይኸው እዚህ ጋር በቃ የምታደርገው ስለጨነቃት እንግዲህ ብልጥ ልጅ የያዘውን ይዞ ያለቅሳል እያልኳት ነው የነበረውና እዚህ ጋር እንደምታዩት በጣም ተበሳጭታለች። እውነት ለመናገር ፊቷ ላይ ምን ይነበባል? ተመልካቾች comment ላይ አሳውቁኝ፣ እዩኝ፣ እዩዋት እንግዲህ ምን እየሆነች እንዳለና ትንሽ ከባድ ነበረ። ማርያምን ግን ደስ ይላል። እኔ በነገራችን ላይ ሰው ሲናደድ የሆነ የሚያሳየው reaction ምናምን በጣም የሆነ በጣም እንትን ያደርገኛል፣ motivate ያደርገኛል። የሆነ የሚፈጥርልኝ ስሜት አለና እሷ እንግዲህ ዋና ዓላማዬ walk ማድረግ መሆኑን አልገባትም፣ አልነገርኳትም። ስፖርት ማስጀምራታለሁ የሚል ሀሳብ አለኝ። እንደ እግዚአብሔር ፍቃድ time arrange አድርገን ስፖርት በጣም መሰረታዊ ነገር ነው። ጤንነትን everything balance ለማድረግ ያገለግላልና በቅርቡም ስፖርት አስጀምራታለሁ የሚል እምነት አለኝ። እንግዲህ ያለኝን የስራ ጊዜዎች ሁሉንም ነገር arrange አድርጌ አመቻችቼ ስፖርት እንሰራለን የሚል ሀሳብ አለኝ። አይ ማሂ የኔ ሚስት በቃ ምንም ማድረግ አትችልም ታውቃላችሁ። ተመልካቾቼ ለምን እንደሆነ አላውቅም፣ ማሂ ደግሞ ስትቆጣ የሆነ ደስ ይለኛል ማለት የሆነ ኩርፋንም ቁጣ ምናምን ታውቃላችሁ የሚያምርበት ሰው እንዳለ እንግዲህ የእናንተ ፍቅረኛ ወይም ደግሞ ባለቤታችሁ እንግዲህ ምን አይነት ማለት ቁጣውን ወይም ስሜቱን የሚገልጸው በምን አይነት መንገድ እንደሆነ እንግዲህ እናንተ ናችሁ የምታውቁት። እኔ ግን ማሂ ስትቆጣ ይኸው አሁን መሳቅ ጀምራለች። እንግዲህ ምክንያቱም ሰው የማይለውጠው ነገር አምኖ መቀበል ነው ያለበት። ተስፋ ቆረጠች መሰለኝ። አሁን እየሳቀች ነው፣ እያወራች ነው፣ ፈታ ማለት እየጀመረች ነው። እና እውነት ለመናገር እኔ ቁጣዋም የሆነ ብስጭቷ ምናምን በጣም የሚያምረኝ፣ በጣም ነው ደስ የሚለኝ። እውነት ለመናገር ስትቆጣ በጣም የሚያምርባት ለእኔ ነው እንግዲህ ተመልካቾቼ፣ እንግዲህ ለእኔ የሆነ ገብቷችኋል። የሆነ ቁጣዋን daily ምናምን ሳየው በጣም የሆነ የሚፈጥርልኝ ስሜት አለና ይኸውልህ እዚህ ጋር እንግዲህ እንደምታዩት በዚህ ድባ በዚህ ድባብ ላይ እንገኛለን ተመልካቾቼ። አሁን በልታ ጨርሳለች። እዚህ ጋር ደግሞ ተመልካቾቼ እንግዲህ የጠጅ አይነት በዝርዝር ተቀምጧል። ተመልካቾቼ እዚህ ጋር ቅቤ አለ፣ ጠጅ አለ፣ የጎጃም ጠጅ አለ። ቅቤ ከተለያየ ሀገር ያስመጣል። ይሄ ጌታቸው የማር ጠጅ አቅራቢ ነው። አድራሻው እንግዲህ ኮየ ፈቼ ፕሮጀክት 16 አካባቢ ህብረት ባንክ አጠገብ ነው የስራ ቦታው። በጣም የዋህና ምርጥ ልጅ ነው። ደንበኛችን ነው። እዚህ ጋር በጣም ደስ የሚል የማር አቅርቦት ያቀርባል። ተመልካቾቼ እንግዲህ screen ላይ የሰውየውን አድራሻ እናስቀምጣለን። ማር ከፈለጋችሁ፣ ጠጅ ከፈለጋችሁ፣ ቅቤ ከፈለጋችሁ ጌታቸው የማር ጠጅ አቅራቢ በምናስቀምጠው አድራሻ መሰረት መግዛት መሸመት ትችላላችሁ። ተመልካቾቼ እዚህ ጋር ለእኛ እያሳየን እያስጎበኘን ነው። ከዚህ በፊትም ማር ጠጅ ወስደን ገዝተን እናውቃለን። የመጨረሻ ይጥማል። በጣም ነው እንትን ማለት satisfy ያደርጋል። በጣም ነው የሚያረካውና እዚህ ጋር እንደምታዩት ለማሂ እያንዳንዱ ነገር እያሳያት ነው። በእርግጥ ካሁን በፊትም ወስደን እናውቃለን። ልጁ ደግሞ በጣም ገራሚና በጣም ተጫዋች የቢዝነስ ሰው ነው። ተመልካቾች እዚህ ጋር እንደምታዩት ይኸው በፍቅር ነው customer ኦቹን የሚያስተናግደው። ጌታቸው የማር ጠጅ አቅራቢ በጣም ፈታ ያለ ልጅ ነው። እንደምታዩት በፈገግታ ነው ማንኛውንም customer የሚቀበለውና የሚያስተናግደው ተመልካቾቼ። ስለዚህ ማር ከፈለጋችሁ፣ ጠጅ ከፈለጋችሁ screen ኑ ላይ በምናስቀምጠው ስልክ ማዘዝ፣ free delivery ማዘዝ ትችላላችሁ። ያላችሁበት ቦታ ድረስ ያደርሳል። የሚያደርሱ ልጆች አሉት በስሩ። ስለዚህ ደውላችሁ ብትጠይቁት ካላችሁበት ቦታ ድረስ ያመጣላችኋል ማለት ነው። ስለዚህ በዚህ መንገድ የፈለጋችሁትን ማርና ጠጅ መሸመት ትችላላችሁ ተመልካቾቼ። የነበረንን ቆይታ ተመልካቾች ከጌታቸው የማርና ጠጅ አቅራቢ ጋር ከጨረስን በኋላ ቀጣዩ ጉዟችን የሚሆነው እንግዲህ ወደ መኖሪያ ቤታችን ነው። መልካም ጊዜ።